ሰላም፣ እንዴት ናችሁ? አበበ ማናየ ነኝ። በዚህ ክፍል የምንመለከተው ደግሞ ከመንገድ ሶፍትዌሮች አንዱ Civil 3D ይሆናል ማለት ነው። ይህንም በ2018 version ነው ይዤላችሁ የመጣሁትኝ እና በዚህ ክፍል እንግዲህ የመንገድ ስራዎችን የምንመለከት ይሆናል። ከዚህ ቀደም መንገድ ሶፍትዌሮች ጋር InRoad ሰርቼላችሁ YouTube channel አስቀምጬላችሁ ነበረ። እዛ ላይ እያወረዳችሁ መጠቀም ትችላላችሁ። Just ደግሞ ፓኬጅም ላይ አብሮ ስላለ InRoad ሶፍትዌሩን ማግኘት ይቻላል ማለት ነው እና ፋይሉን የሱን ፋይል እንጠቀማለን። Civil 3D ን እንሰራለን። Civil 3D get into PC እዚህ ላይ Revit አውርተን ነበረ። Just አሁን እዚህ ጋር ላይ ደግሞ Civil 3D ብላችሁ Civil 3D already search ያደረኩበት ስላለ search ብታደርጉት ቀጥታ ማግኘት ትችላላችሁ። Get into PC ብላችሁ ማለት ነው። እዚህ ጋር ላይ get into PC ብላችሁ ብትገቡ Civil 3D ብላችሁ type ብታደርጉበት ሰዓት ቀጥታ search እያደረገ ነው እዚህ ጋር ላይ። Okay፣ እዚህ ጋር ላይ Civil 3D እስከ 2025 ድረስ አለ። ይህን አውርዳችሁ መጠቀም ትችላላችሁ። Latest version ናቸው። Just እኔ 2018 ያለውን ያሳያችኋለሁ። ከ2020 በላይ ያሉት version ኖች አሪፍ ናቸው። እንደ PC ያችሁ አቅም እያወረዳችሁ መጠቀም ትችላላችሁ። አሁን latest እንደውም version ያሉት የሚገርመው ነገር ብዙ አይጠይቁም እና just ከ8 GB RAM ድረስ እንዲጭን ተደርገው የተዘጋጁ ናቸው። አሪፍ ነው። እንደ አጋጣሚ ሳልጭነው ቀርቼ ነው እንጂ 8 GB RAM ድረስ 10 GB ነው የሚገርመው ማለት ነው። Civil 3D 2025 ወደ ታች ያሉት እኮ እስከ 16 GB RAM ድረስ ይጠይቃሉ እና just ገርሞኛል እኔ ራሱ እዚህ ጋር ስመለከተው። አሁን just 2024ንም አላየሁትም እንጂ ስንት እንደሆነ አላወቅኩም። በእርግጥ ነው። አሁን ለምሳሌ RAM ኡ 16 GB RAM ላይ ነው run እንዲያደርግ የታሰበው እና ፋይሉ 8 GB ነው። ያንን ግን ወደ ፋይሉ እንደዚህ ዙሮ RAM ኡ በ8 የኛው በ10 በጣም ትልቅ ልዩነት ነው እና 2025ን ራሱ አውርዶ መጠቀም እንችላለን። እንደውም አሪፍ ዋይፋይ ካለ ይሄን አውርደን ራሱ እንመለከተዋለን። በዚህ ስራ መስራትም ይቻላል ማለት ነው። Okay፣ እዚህ ጋር ላይ download file ወይም ID አደረጋችሁበት ከሆነ start ማለት ይቻላል። Just already በዚህ አይነት መልኩ ፋይሉ እየወረደ ነው። በ zip file ሲሆን እስከ 5 GB ድረስ አካባቢ ነው። Extract ሲሆን እስከ 10 GB ይዘልቃል ማለት ነው። እንግዲህ ይሄ እየወረደ ሲጭን እንግዲህ አብረን እንጭናለን ማለት ነው። 2025ን እንደ አጋጣሚ እዚህ ጋር ላይ እኔ ያለኝ 2018 ነው። ይሄኛውን የሚጭንልን ከሆነ ጭነን አብረን የምንቀጥል ይሆናል ማለት ነው። Okay፣ ፋይሉ እየወረደ ነው። ፋይሉ ወርዶ ሲጨርስ እኛ በኋላ እንጭነዋለን። Just እስከዛ ድረስ እዚህ ጋር ላይ YouTube channel ያለ እንደምትመለከቱት እዚህ ጋር ላይ ፌስቡክ ማለት ቴሌግራም ቻናል ለማለ ቀጥታ ላይ click እያደረጋችሁ እዚህ ጋር ላይ ቀጥታ እዚህ ጋር to more links የሚለው አለ። እዚህ ጋር ገብታችሁ ቀጥታ ቴሌግራምን click ማድረግ መምጣት ይቻላል ማለት ነው። የዩቲዩብ ቻናልም እዚህ ጋር ላይ ቀጥታ መግባት ትችላላችሁ። አጠር ያለ ዩቲዩብ ቻናል ደግሞ ይሄኛው አለ @አበማናየ291 የሚለው። ስለዚህ የ youtube.com/አበማናየ291 ብትሉ ቀጥታ እዚህ ጋር ላይ ወደ እኔ ስቱዲዮ ያመጣቸዋል ማለት ነው። እና እዚህ ጋር ላይ በ playlist የተዘጋጁ አሉ። Continuous የሆነ ቪዲዮ ራሱ ኦንላይን ለማየት ብትፈልጉ playlist ውስጥ ገብታችሁ ቪዲዮዎችን ሙሉን ማግኘት ትችላላችሁ ማለት ነው። እዚህ ጋር connection ኑ ትንሽ ደከም ያለ ስለሆነ ነው። Okay፣ አሁን እዚህ ጋር በሚመጣበት ሰዓት Excel template የተወሰኑ ቪዲዮዎች ናቸው እዚህ ጋር ያሉት። በእርግጥ የተበታተነው ነው። በተወሰነ በተቻለ መልኩ በአንድ በአንድ ለማድረግ እሞክራለሁ። Bill of quantity የተሰሩ ቪዲዮዎች አሉ። እዚህ ላይ ብትገቡ ሙሉ የቪዲዮ የ bill of quantity የተሰራበትን ማግኘት ይቻላል። Payment certificate የሰራሁበት ያሁንም እዚህ ውስጥ ነው ያለ። የ bridge software በተቻለ መጠን ሳይ የተሰራው road ላይ ደግሞ በ site ምናምን የሰራሁት፣ እንደዚሁም foundation design ደግሞ isolated compound and mat የተሰራበት እዚህ አለ። የ G+2 building ሙሉ አሁን እናንተ አብዛኞቻችሁ latest ግቢ ያለው just እንደ መለማመጃ የሰሩባቸውን ቪዲዮ አይነቶች ነው እና አብዛኞቻችሁ የሚደርሱ እናንተ ተደራሽ የሚሆኑት በቪዲዮ ጥራት ማለት በድምፅ አኳያም G+2 የተሰራው ይሄ ወደ 34 ቪዲዮዎች አሉ። እስከ detail ድረስ የተሰራ ነው። ይሄ ribbed slab አለበት ጭምር። ይህን ቪዲዮ እዚህ ጋር playlist መታችሁ continuously እየጫወታችሁ መማር ትችላላችሁ ማለት ነው እና በርከት ያሉ ቪዲዮዎች አሉ። Just ከ139 አካባቢ ቪዲዮዎች፣ የተለያዩ ቪዲዮዎች Excel template ጭምር ያለበት ሁሉ እነዚህን እያወረዳችሁ መጠቀም ይቻላል ማለት ነው። እና so አሁን ይሄኛው እስከ ወርዶ እስክንጭነው ድረስ መሀል ላይ ማስቀጠል እንችላለን። Interface ኡን እና እንዲሁም ደግሞ የምንገባበትን በምን መመልከት እንችላለን? በ Civil 3D 2018 መመልከት ይቻላል ማለት ነው። ስለዚህ ይሄኛውን double click አድርገን መክፈት እንችላለን። አለበለዚያ የተከፈታል already እንገባለን። ይሄኛው drafting ላይ ያለው window ነው። እንዳጋጣሚ AutoCAD መጠቀም ይቻላል። Civil 3D ን ከጫን AutoCAD ጫንም አልጫንም nothing፣ ምክንያቱም ራሱ interface ኦች አሉትና ስለዚህ ጋር ላይ ከስር ላይ ወይም ደግሞ እዚች ጋር ላይ ማለቻ ስንመርጠን ከላይ ላይ በኩል Civil 3D drafting፣ 3D modeling፣ planning and analysis የሚሉ ወደ አራት አይነት window ዎች አሉት Civil 3D ማለት ነው። እነዚህ ያው shortcut icon ይባላሉ፣ የምታውቋቸው ናቸው ብዬ ነው። Quick access toolbar የምንላቸው tab ኦች አሉ፣ ሪበኖች አሉ። እዚህ ጋር ደግሞ breakdown list ኦች አሉ። ይሄ start window አለ፣ drawing window አለ። ቀጥታ ወደዚህ ገባባችሁኝ እንጂ start window እዚህ ጋር ነው የሚጀምረው ማለት ነው። ይሄ start window get started ይላል። Start drawing ብንል ወደዚህ drawing one ብሎ ያመጣል። Open file፣ open sheet set and get more template online ነው። Online ሙሉ template ኦችን ማግኘት ከፈለግና ከዚህ በዚህ መልኩ ስንገባ ደግሞ recent የሆኑ document ኦች፣ ቅርብ ሰዓት የተሰሩ document ኦች አሉ። እነዚህ ደግሞ sign in አድርገን ወደ Autodesk company የምንቀላቀልበትን የሚይዝ ነው። እዚህ ጋር ፋይል በምንገባበት ሰዓት ደግሞ እዚህ ጋር A ምልክት ያለችበት ፋይል አለ። እንደ ማንኛውም ሶፍትዌር ነው። New ስላዘዝኩት ነው፣ ለዛ ነው። I'm sorry፣ ኢንተርኔት ስለከፈትኩኝ ለዛ ነው የሚዘጋው። እሱ ተመልሰናል። እዚች ጋር click አድርገን ብንገባ new፣ open፣ save፣ save as፣ export ማድረግ ይቻላል። እንደ ማንኛውም ሶፍትዌር ወደ ማንኛውም ቦታ ኤክስፖርት ማድረግ እንችላለን። እዚህ ላይ ወደምንመለከታቸው file type ኦች AutoCAD DXF file export ማድረግ ይቻላል ማለት ነው እና publish ማሳተም እንችላለን። Close አድርገን ይህን window ያለንበትን window close አድርገን መውጣት ይቻላል። የምታውቋቸው ስለሆነ ነው ፈጠን ፈጠን የምለው ማለት ነው። So ከዚህ ጋር መቀጠል ደግሞ እነዚህን መቆጣጠር እንችላለን። እዚች ጋር ላይ breakdown አለቻት። እችን click እናደርጋት ፊት ለፊቷ ላይ new፣ open፣ save፣ plot undo፣ redo፣ workspace የምናቸው አለ። Workspace በማጥፋት እንችላለን ይችኛዋን workspace ኧን፣ ምክንያቱም እዚህ ጋር ስር ላይ status bar ኡ ላይ በምንመጣበት ሰዓት እዚህ status bar ላይ እዚህ setting ምልክት ያለችባት click ብናደርጋት ይችኛዋ እዚህ ጋር ላይ Civil 3D drafting፣ 3D modeling እና planning የሚሉ እነዚህ ነገሮች አሉ ማለት ነው። እና Civil 3D window ን ለመመልከት፣ ምክንያቱም drafting እና annotation ያለው እኔ Civil 3D የሚለውን click አድርጌ ገባና የእሱን window መመልከት ይጠበቅብናል ማለት ነው። እሺ፣ so Civil 3D በዚህ አይነት መልኩ ነው interface ኡ የምንመለከተው። ይህ የ Civil 3D interface ይህንን ይመስላል ማለት ነው። ይህችን dock ላድርጋት እና እዚህ ጋር ላይ Civil 3D interface ይህን ሲመስል ይሄ drawing board ነው። Already ስራችን የምንሰራበት part ነው። ይሄ part ነው። እነዚህ part ኦች ደግሞ ስራችን የምንቆጣጠርበት በአራት ክፍል የሚከፈሉ ናቸው። Home tab ላይ palette ውስጥ የሚገኙ ናቸው። እነዚህ prospector፣ setting፣ survey እና toolbox የሚባሉ ናቸው። ብዙ ጊዜ ስራችን የምንቆጣጠርባቸው እነዚህ ናቸው እና እነዚህ ካልበራች እዚህ ጋር ያሉት ነገሮች ከጠፉ ነው። Home tab ላይ palette ውስጥ እኒህ ነገሮች ከጠፉ እዚህ ያለችው already ምታለች ማለት ነው ይጠፋል ማለት ነው። እና በዚህ አይነት መልኩ ነው ባዶ ነው የሚቀመጠው። ስለዚህ home tab ውስጥ እናደርጋለን እነዚህን አራቱን ነገሮች እናበራቸዋለን ማለት ነው። ስለዚህ እኒህ አራቱ ነገሮች ከበሩ ይመጣል። Already ደግሞ እዚህ በዚህ በኩል ያሉት ደግሞ property tab ኦች እንዲከፈትልን ከፈለግን እዚህ ጋር click እናደርጋለን። Property tab already ተከፈተ። የእናንተን እዚህ ጋር ላይ በዚህ በኩል dock ማድረግ እንችላለን። Just ላይ እዚህ ያሉት ደግሞ tool palette ኦች አሉ። እኒህ tool palette ኦችም ሲመጡልን በዚህ መልኩ አድርገን ስራችንን በቀላሉ እንድንሰራ ማድረግ ይቻላል። እነዚህኞቹ part ኦች okay ይህንን አምጥተን እዚህ ጋር ላይ ብናስቀምጠው okay ወደ ላይ እዚች ጋር ላይ dock ማድረጊያዋን click ብናደርጋት ወደዚህ ተሰበሰቡ። ስንፈልግ እንዲህ ጠጋ እያደረግን መጠን መክፈት እንችላለን ማለት ነው። Click ብናደርጋት እዚህ ጋር ወደዚህ እየመጣን እንከፍታለን። ስንመልሰው ይመለሳል። የዚች የብቻውንም ስንመጣ ይመጣል። የዚህኛውንም ስንመጣ ይመጣል። እንደዚህ አድርገን መጠቀም እንችላለን። በዚህ አይነት መልኩ dock አድርገን መቀመጥ floating window ናቸው መጠቀም እንችላለን። እና home tab ኦች፣ ይቅርታ፣ open መቀመጥ home tab አለ፣ insert tab፣ annotate፣ modify የሚሉ በርከት ያሉ አሉ። Home tab ላይ በተለይ palette ኦችን የምንቆጣጠርበት እና create ground data፣ point፣ surface፣ just ኦችን፣ parcel፣ ይቅርታ፣ እነዚህ ሁለቱ በቃ point እና surface ኦች እና traverse ኦችን ground data ችን create የምናደርግበት part ነው። ይሄ parcel በተለይ ደግሞ landscape አካባቢ የመንገዶች landscape ስንሰራ parcel በጣም ወሳኝ ነገር ነው እና እሱ ሲሰራ የመንገድ ውበቱን በጠበቀ መልኩ ከተማ ውስጥ ያሉ የመንገድ ዳሮች ሙሉ ነገሮችን መዝናኛዎች ጭምር የሚሰሩት በ parcel ነው እና just እንደዚህ አይነት ነገሮችን የምንሰራበት feature line፣ grading፣ alignment፣ profile፣ corridor የመንገድ ሶፍትዌር ናቸው። እነዚህ በአጠቃላይ profile section ኦችን ስንመለከት እዚህ ጋር ላይ እያንዳንዳቸውን ደግሞ profile view፣ sample line፣ sample line አስመረን profile ላይ አድርገን ነው የምንሰራው እና አሁን በአዲስ በፊቱ symbol ኣቸውን ያው ነው፣ ግን ጽሁፋቸውን just በዚህ አይነት መልኩ እየጻፈ ነው የሚያመጣቸው። በዚህ አይነት መልኩ የተቀመጡ ናቸው። Draw ማለት የ AutoCAD tool ኦች ናቸው። ለምንፈልገው ነገር draw እናደርጋለን። Parcel ኦችንም ስንሰራ brick line ኦች ስናስገባ line ኦች ስለምንጠቀም የ draw line ኦች አሉ። Layer ኦች ደግሞ አሉ። እነዚህ color ነው nothing copy paste ኦች እና ደግሞ match property እዚህ ጋር ላይ clipboard ውስጥ የምናገኛቸው ናቸው ማለት እና insert ብዙ ጊዜ ስራችን መጀመሪያ ናቸው። ምክንያቱም point from file የምናመጣው ወይም ደግሞ import part ኦች ናቸው። እነዚህ ሙሉ የምንሰራውን ፋይል የምናመጣበት ነው እና ከፋይል ውስጥ ደግሞ infra work ጋር ይገናኛል። የተለያዩ block ኦችን ሰርተን ያስቀመጥናቸው block፣ አሁን parcel ኦች ሰርተን ያስቀመጥነው በ block save አድርገን ያስቀመጥነው ካለ ለምንፈልገው ተመሳሳይ ለሆነ ስራ ማስቀመጥ ይቻላል። የተቀረ create ማድረግ ይቻላል block ን ማለት ነው። Reference just ደግሞ connection እንደዚህ አይነት ነገሮች አሉ እና annotate just annotation ነው፣ dimension ነው። እነዚህ ነገሮች የምንሰጥበት part ነው። Analyze፣ surface analyze የምንሰራበት ነው። እዛው በሂደት ውስጥ እናገኛቸዋለን እና አብዛኛዎቹን ስራ እዚህ ውስጥ የምንሰራቸው ስለሆኑ እነዚህን ጠቅለል ያለ interface የያዘ ነው Civil 3D። እዚህ ጋር በምንገባበት ሰዓት ደግሞ የ prospector tab የምንለው point ኦችን፣ point group ኦችን፣ surface ኦችን የምንይዝበት ነው። ከዚያ አንድ ነገር ለመቀበል surface create ማድረግ አለብን። መቀበያ ቦታ ማዘጋጀት ማለት ነው። እና ቦታውን ካዘጋጀን በኋላ point ኦችን point group አድርገን surface ሰርተን አንድ surface እንሰራለን። ያንን የሰራነውን surface ላይ ነው እንግዲህ መንገዳችን የምንሰራ፣ ኮሪደሮችን የምንሰራ፣ parcel ኦችን የምንሰራ፣ just የተለያዩ feature ኦችን መስራት የምንችለው የቦታውን አካባቢ ወይም surface ን create ካደረግን በኋላ ነው እና እኒህን እና መሰል ስራዎችን የምንሰራው property ውስጥ ነው። ሙሉ መንገድ ዲዛይን ውስጥ ካለቀ ድረስ ማለት እና የእነዚህን ሙሉ setting ኦች ደግሞ እያንዳንዳቸው ከላይ prospector tab ላይ የሰራናቸውን ሙሉ setting እያንዳንዱ surface የፈጠረውን surface ሁሉ ጭምር setting ኣቸውን እዚህ ጋር edit ማድረግ ይቻላል። Refresh ማድረግ ይቻላል እና ሙሉ control የምናደርገው ቤት ነው በዚህኛው ነው ማለት ነው። So toolbox ውስጥ አሉ። እነዚህን በስራ እንመለከታለን። Survey ሪፖርቶችን ስናወጣ ብዙ ጊዜ እዚህ ላይ survey ውስጥ እየገባን ነው እና የምንሄድ። እዚህ ጋር ደግሞ የ property tab ኦች እና ደግሞ plate የምንላቸው የተቀመጡበት እነዚህ በተለይ ደግሞ ይሄኛው የመንገዳችን ዲዛይን በምንሰራበት ሰዓት assembly ዎችን create የምናደርግበት part ነው። ይሄ palette የምንላት ይችኛዋ tool palette ያልናት፣ property ው ደግሞ እያንዳንዳቸውን property edit የምናደርግበት tool palette select ስናደርግ የእያንዳንዳቸውን cross section የት እናገኘዋለን? Property ውስጥ እያንዳንዱ አሁን የ basic assembly አምጥቼ እዚህ ጋር drop ባደርገው፣ click አድርጌ ባስቀምጠው በጣም ትንሽ ናቸው እና የሆነ ቦታ ላይ ነው የሚገርመው ነገር ማስቀመጥ የሚጠበቅብን፣ ካልሆነ ይጠፋሉ። አሁን ይሄ የምንድ መንገድ cross section ነው። Already ሶፍትዌሩ ወይም Civil 3D ያለው ማለት ነው እና አሁን ይህንን እዚህ ጋር ላይ panorama ከፍቶልኛል። Panorama window ይባላል። ይሄ window እዚህ ጋር ላይ ገብቼ የምፈልገውን ነገሮችን edit ማድረግ እችላለሁ ማለት ነው።
ይህን አሁን የዚህ property በሙሉ የመጣልኝ ነው። ይህንን property ደግሞ እዚች ጋር ላይ እያንዳንዳቸውን እየገባው የምፈልገውን ነገር ምን ማድረግ እችላለሁ? Edit ማድረግ እችላለሁ ማለት ነው። እያንዳንዱ property እዚህ ጋር አለ። ይህንን select ማድረግ ሁሉም property ዎች አሉ። So እንደምፈልገው property ውን change ያደርጋል ይሄ ማለት ነው። ደስ የሚለው ነገር Civil 3D ምንድን ነው? እዚህ ጋር ላይ ለምሳሌ ይህን select ባደርገው እዚህ ጋር የሚያያዙ ሙሉ እዚህ ጋር open ያደርጋቸዋል። ስለዚህ በቀላሉ ነገሮችን ማድረግ እችላለሁ ማለት ነው። Edit ወይም control ማድረግ ይቻላል ማለት ነው። እና እነዚህ አይነት ነገሮችን ስራዎችን ስለሚያቀል Civil 3D ተመራጭ የሆነ ሶፍትዌር ነው ለመንገድም። እና በቀጣይ part እንግዲህ point ኦችን ወይም ደግሞ ይቅርታ ፋይሎችን አዘጋጅተን Civil 3D ን ስራ መጀመር ነው የሚገባን። እያንዳንዳቸውን point ማስገባት እንደዚህ ነው ምናምን የሚሉትን አብዛኛው ጊዜ በተለያየ መንገድ ስለምታገኙት ከስራው ላይ ያተኮረን ነው የምንሄደው። Point ኦችን በተለያየ መንገድ ማስገባት፣ እነዚህ በጣም በጣም excess point ኦች፣ በጣም excess point ማስገቢያ መንገዶች አሉ። COGO point ኦችን ራሱ create COGO point from corridor ይላል። እንግዲህ COGO point ነው የሚባሉት እና ከ AutoCAD ያሉ point ኦችን ራሱ ወደ Civil 3D point መቀየር ይቻላል እንጂ ቀጥታ እዚህ ላይ point create አድርጎ ማለት ነው። እኒህን የተለያዩ መንገዶች አሉ። Just በሂደትም እንደየአስፈላጊነቱ የምናየው ይሆናል። ግን በቀጣይ ወደ ስራ ነው ቀጥታ የምንገባው። በቀጣይ part እስክንገናኝ ድረስ ሰላም ሁኑ። አመሰግናለሁ።